የህወሓት ማዕከላዊ ኮሚቴ ሰሞኑን ባካሄደው መደበኛ ስብሰባ የተለያዩ ውሳኔዎችን ማሳለፉን ዶክተር ደብረጽዮን ገለጹ። የህወሓት ማዕከላዊ ኮሚቴ ሰሞኑን ባካሄደው መደበኛ ስብሰባ የተለያዩ የሀገር ውስጥ ክልላዊና ዓለም አቀፋዊ ጉዳዮች ላይ ተወያይቶ አቅጣጫ አስቀምጧል። ደብረጽዮን በመግለጫቸው ህወሓት በጊዜያዊ አስተዳደሩ ውስጥ ያለውን ድርሻ አስተካክሏል ያሉ ሲሆን ማስተካከያው ሰውን የመቀየር ሳይሆን ለህዝብ አገልግሎት የመስጠት ጉዳይ ነው ሲሉም ተናግረዋል። አሁን ላይ ከጊዜያዊ አስተዳደሩ ጋር ተቋማዊ ግንኙነት ተፈጥሯል፣ እኛም ተቀራርበን እየሰራን ነው ነው ያሉት ደብረጽዮን። የፕሪቶሪያ ስምምነት አፈጻጸም የህወሓት የመጀመሪያ አጀንዳ መሆኑንም አጽንኦት ሰጥተው ተናግረዋል። አሁን ቢሆን የትግራይ ግዛት የሚገኙ ወራሪዎች እና ሰፋሪዎች ከመውጣት ይልቅ እየጨመረ መጥቷል ሲሉ ተናግረዋል። ስለ ተፈናቃዮች በተነሳላቸው ጥያቄ እነዚህ ጉዳዮች የመፍትሄ እንዲያገኙ የፌዴራል መንግስት እያደናቀፈ ነው ሲሉም ተናግረዋል። የተመላሾችን ዝርዝር እንድናዘጋጅ ተነግሮን ነበር፣ ነገር ግን የፌዴራል መንግስቱ የዝግጅት ጉድለት እስካሁን አልተመለሱም ሲሉም ተናግረዋል። የፌዴራል መንግስት ወልቃይትን በፌዴራል መንግስት ስር መተዳደር አለበት የሚል አቋም አልቀየርም ሲሉም ተናግረዋል። ከኤርትራ ጋር በተያያዘ ሰላም ነው የምንፈልገው፣ ድንበሮቻችን በሰላም እንዲሆኑ እንሰራለን፣ የድንበሮች ያለው ህዝብ ቦታውን ይዞ ማረስ ችሏል በማለትም በኢትዮጵያና በኤርትራ ወይም በትግራይና በኤርትራ ውስጥ ያለውን ግንኙነት ማብራሪያ ሰጥተዋል። አሁን ያለው የሰላም ግንኙነት ዝም ብሎ የመጣ አይደለም፣ የፌዴራል መንግስቱ ሊሰራ ያልቻለውን ህዝቡ ራሱ ያደረገው ግንኙነት ነው ሲሉም የክልሉ ማህበረሰብ የሰራውን ስራ በማድረግ ጭምር ተናግረዋል። ከእንግዲህ 360 ዲግሪ አንከበብም ያሉ ሲሆን አማራ ጋር ሆነ ከሌሎች ህዝቦች ጋር አብረን መስራት ነው የምንፈልገው ብለዋል። የትግራይና የኤርትራ ግንኙነት ለጦርነት ሊሆን አይችልም፣ ለሰላም ውጭ ብለዋል ዶክተር ደብረጽዮን። በአፋር የስምረት ታጣቂዎች የሚፈልገው የሚደገፈው በፌዴራል መንግስት ነው በማለት የፌዴራል መንግስቱን ኮንነዋል ዶክተር ደብረጽዮን በመግለጫቸው።